Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። ውስጥ ታዋቂያችን ደግሞ መጥቷል። እንኳን ደህና መጣ ግዛቸው።
እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን።
በጣም ጥሩ። ፖሊስ በርካታ የውጭ ዜጎችን በቁጥጥር ስር አዋለ። ፖሊስ የውጭ ዜጎቹን የያዘው ለምንድን ነው? የተያዙት የውጭ ዜጎች እነማን ናቸው? እንዲሁም ታዋቂው አርቲስት ግማሽ ሚሊዮን ብር ክፍያ ተፈጽሞለታል። ማን ነው? ገንዘቡ ለምን ተከፈለው? እነዚህን ትነግረናለህ። በቁጥጥር ስር ስለዋሉት የውጭ ዜጎች ጉዳይ እናንሳና መቀጠል እንችላለን።
በጣም አሪፍ። ከዛ በፊት ግን የማሟሟቂያ ጉዳይ አለን። ባለፈው ጊዜ ካስታወስክ በዚህ ፕሮግራማችን ላይ የበእውቀቱ ስዩም የመድረክ ወግና የተለያዩ ጭብጦች ያሉት ስራዎች ሊያቀርብ ነው ብለን ነበረ። ይሄ ፕሮግራም የፊታችን ሰኞ በኢትዮጵያ ብሔራዊ ቲያትር ይቀርባል። እሱን ለማስታወስ ነው። ስለዚህ የማይቀርበት ፕሮግራም ነው። በእውቀቱ ከረዥም ጊዜ በኋላ ነው ይሄንን ስራውን የሚያቀርበው። በቀጣይነትም በየ2 ወሩ ለማቅረብ እቅድ እንዳለው ገልጸውልናል አዘጋጆቹ። ስለዚህ የፊታችን ሰኞ በብሔራዊ ቲያትር የሚደረገው የበእውቀቱ ፕሮግራም 300 ብር መግቢያ ተቆርጦለታል። የበእውቀቱ አድናቂዎች፣ የፕሮግራሙ አድናቂዎች በስፍራው እንድትገኙ ጥሪ ተላልፎላችኋል።
ያልተከለሰ ያልተበረዘ የሚል ርዕስ የተሰጠው ነው። ትኬቱን አሁን በዳሽ በአሞሌ መግዛት ይቻላል ባላችሁበት ቦታ ሆናችሁ። አለበለዚያ ደግሞ ሰኞ ነው። ሰኞ በሁሉም የዳሽን ባንክ ቅርንጫፎች ቀድሞ መግዛት ይቻላል። የዕለቱ ዕለት ያው ሰኞ ማለት ነው። በብሔራዊ ቲያትር በር ላይም ይገኛል። ስለዚህ በእውቀቱ ስዩም ያልተከለሰ ያልተበረዘ ዝግጅት ሰኞ።
በጣም ጥሩ። የኢትዮፒካ ሊንክ የአጭር የመልእክት ቁጥር ደግሞ 6778 ላይ አድማጮች OK ብለው ከላኩ የተለያዩ ሽልማቶችን ያገኛሉ። ስለዚህ 6778 ላይ OK ብለው እንዲልኩ ለማስታወስ ያህል ነው።
በጣም ጥሩ። ፖሊስ በርካታ የውጭ ዜጎችን በቁጥጥር ስር አዋለ።
በያዝነው ሳምንት አጋማሽ ረቡዕ ዕለት ምሽት የአዲስ አበባ ከተማ ውስጥ የተፈጠረ ድርጊት ነው። በቂርቆስ ክፍለ ከተማ በተለምዶ መስቀል ፍላወር መንገድ ላይ የሚገኝ የቻይናውያን የመዝናኛ ስፍራ አለ። ይህ የመዝናኛ ስፍራ ከምሽት ጀምሮ የተለያዩ መስተንግዶችን የሚሰጥ መዝናኛ ስፍራ ሲሆን ተገልጋዮችም ቻይናውያን ዜግነት ያላቸው ናቸው። በርካታ ደንበኞችና ተገልጋዮች ያሉት ይህ ቤት ረቡዕ ዕለት ምሽት ላይ ያልተለመደ ነገር አስተናግዷል ብለውናል ታማኝ ምንጮቻችን። በዕለቱ በቤቱ ውስጥ በተፈጠረ አለመግባባት ጸብ ይጀመራል። ጸቡ ከእጅ በእጅ ወደ ቁስ ተሸጋግሯል። ከቁስ ደግሞ ወደ ስለት አምርቶ በርካታዎች በዚህ ጸብ ጉዳት ደርሶባቸዋል። ከእጅ በእጅ ጸቡ በተጨማሪ የስለት ጥቃትም አጋጥሟቸው በጸቡ ምክንያት ለሆስፒታል ለሞት የተዳረጉም አሉ ብለውናል ምንጮች። በተፈጠረው ጸብ ሶስት ሰዎች ክፉኛ በስለት ሲወጉ እና መሬት ሲወድቁ አንደኛው እስከ ወዲያኛው አሸልቧል፣ ሕይወቱን አጥቷል። ቻይናዊ ነው። ሁለቱ ግን ክፉኛ ተጎድተው ከመሬት ተነስተው ወደ ሆስፒታል ሄደዋል። ሆስፒታል ግን በሞትና በሕይወት መካከል እንዳሉ ለማወቅ ችለናል። ኮማ ውስጥ ነው እስካሁን ያሉት። ፖሊስ በዚህ ድርጊት የተነሳ ከ70 በላይ የሆኑ የቻይና ዜጎችን በቁጥጥር ስር አውሎ አስሯል። ከረቡዕ ዕለት ጀምሮ በቁጥጥር ስር የዋሉት እነዚህ ቻይናውያንም ምርመራ እየተደረገባቸውና የዚህ ድርጊት ፈጻሚዎችን ለመለየት እየተከናወነ እንደሆነ ለማወቅ ችለናል። ስለዚህ በሰው ሕይወት መጥፋትና ሌሎች ደግሞ በመሞትና በመኖር ላይ ባሉ ጉዳት የደረሰባቸው የቻይና ዜጎች ምክንያት ነው ለእስር የተዳረጉት። የዚህን ድርጊት ፈጻሚዎችንም ለመለየት የተለያዩ ስራዎች እየተሰሩ እንደሆነ ለማወቅ ችለናል።
ታዋቂው አርቲስት ግማሽ ሚሊዮን ብር ክፍያ ተፈጽሞለታል። ማን ነው? ከሙዚቃ በኋላ ስንመለስ የምናነሳው ነው። እንዴት ነበረ ሳምንቱ?
ሳምንቱ በጣም ጥሩ ነው።
ከምን አንጻር? ማለት በአንቺ ነው ወይስ በዓለማችን ነው? አጠቃላይ ከየትኛው ወገን እንደሆነ።
እኮ እኔ ራሴ ግራ ገባኝ እኮ።
እሺ፣ በዚህ ሳምንት አነጋጋሪ ከነበሩ ጉዳዮች ያው ጥሩ ነገሮችን ስለምናነሳ ሁልጊዜ ብዬ ግን ጀስቲን ቢበር ላነሳ።
አዎ፣ አይ አነጋጋሪ ነው።
ጥሩ ነገር አይደለም። በተለይ ለአድናቂዎቹ አንዳንዶቹ ቀለል አድርገውታል። ትንሽ ነገር ነው፣ በጣም አከበደው አይነት ነገር ያሉ ሰዎችም አሉ።
አይ እሱማ ማለት ኮንሰርቶቹን ሰርዟል፣ የሚያሰርዝ ነው ነገሩ። እሱ ላይ ምንም አይፈረድም።
አዎ፣ ነገሩ ግን ይህን ያህል በቃ በሕክምና ቶሎ የሚያገግም የሚድን አይነት የበሽታ ነገር ነው የገጠመው ነው ተብሏል። ግን የለቀቀው ቪዲዮ በጣም አስደንጋጭ ነበር አይደለም?
አዎ።
የግማሽ የፊቱ ክፍል paralyzed ሆኖ ወይም ብዙ ማንቀሳቀስ የማይችልባቸው መስራት የማይችልበት ሁኔታ ላይ ነበርና ብዙ ሰዎች ደንግጠው ነበር።
መስራት፣ አዎ። አዎ በአንድ አዎ የነርቭ ህመም ነው የገጠመው እና ያ ህመም እንደዚህ አልፎ አልፎ ሰዎች ላይ የሚከሰት ነው። ብዙ ጊዜ አብዛኛው ሰው ላይ ጊዜያዊ ነገር ነው።
አዎ አዎ
ስለዚህ በተወሰነ ሕክምና እና በልምምዶች የሚስተካከል ነው፣ የሚመለስ ነው። በጣም ጥቂቶች ላይ ደግሞ ቋሚ ሆኖም ይቀራል።
አዎ
እንደዛ ተብሏል። እና እሱ እዛ ቪዲዮ ላይ የለቀቀው ቪዲዮ ላይ ኮንሰርት ለምን እንደሰረዘ ነው የተናገረው እና እንደዚህ ይሄ ስለገጠመኝ ነው ይላል። በግራ በሱ በቀኝ በኩል ያለው አይኑ አይርገበገብም።
አዎ
በአጠቃላይ በግማሽ ፊቱ በኩል ያለው ማዘዝ አይችልም።
ማዘዝ በደንብ አይችልም እንደፈለገው።
አዎ መሳቅ አይችልም፣ አፍንጫውን ማንቀሳቀስ አይችልም፣ የመሳሰለው ነገር
አዎ አዎ
ለዛ ነው ጉዳቱ ያ ነው ማለት ነው። እና በጣም አነጋጋሪ ነበር እንደዛ መሆኑ።
በጣም አዎ ብዙ ሰዎች share ያደረጉት ነገር ነበረ።
አዎ።
እሺ፣ ሌላ ጉዳይ አነጋጋሪ የነበሩ ጉዳዮች ብዙ ብዙ እኔ አላየሁም። ከመጥፎ መጥፎ ነገሮች ብዙ አሉ። በእርግጥ ግን ብዙ እንደዛ ሳይሆን አንድ ግን ያየሁት የቴክኖሎጂ ጉዳዮች በጣም በብዛት ወደ ሰዎች አይነት ለመቅረብ በጣም ከፍተኛ የሆነ ጥረት ያደርጋሉ። ወይም እነዚህ የሮቦቶች ውጤቶች ሰዎችን እንዲመስሉ ማለት ነው። በመልክም ብቻ ሳይሆን በእንቅስቃሴ ልክ እንደ ሰዎች በጣም የተጣጠፉ እንዲሆኑ፣ በአስተሳሰብም ቢሆን ልክ እንደ ሰዎች አሁን የኛ አይምሮ አለ አይደለም የሚያስበው ነገሮችን ሲያይ ልክ እንደዛ እንዲያደርጉ በጣም ብዙ ይሞክራሉ።
አዎ።
እና አንደኛው የተሞከረ የተባለው የቆዳ ነገር ነው። ሮቦቶች ላይ ይሄ የሚታዘዙባቸው የሆኑ ወይ ብረት ለበስ ነገር የሚመስሉ አይደለም። በብዛት እንደዚህ አይነት የሮቦት ውጤቶች ላይ የምናያቸው ነገሮች እንደዛ ናቸው። ግን አሁን የተሞከረ ያለው በጃፓን ዩኒቨርሲቲ የተሞከረ ነገር ነው ተብሏል። ቆዳዎችን ማልበስ ነው ሮቦቶችን። እና ቆዳዎችን ሲለብሱ ደግሞ ልክ አሁን የተሞከረው አንደኛው ነገር ልክ አሁን ለምሳሌ እጃችን አውራ ጣታችን ይንቀሳቀሳል አይደል?
እንደኛ
ልክ ለምሳሌ ሶስት እጥፋት ሊሰራ ይችላል አይደል? እንደዚህ እንደዚህ ልክ እንደሱ አይነት እንዲሰራና እኛም አሁን ለምሳሌ የተለያዩ እንቅስቃሴዎች ስናደርግ ያልበናል አይደል? እሱ እንዲፈጠር ሮቦቶች ጋር ማለት ነው። እነሱ የተለያየ እንቅስቃሴ ያደርጉ ወይ ሲደክማቸው ወይ ብዙ ስራ ላይ ሲቆዩ እንዲያለባቸው ወይ የሙቀቱ ነገር ሊሆን ይችላል እንደዚህ እና በጣም በትክክል መጥቶላቸዋል ተብሏል። ልክ የጣት እጃቸው ልክ እንደኛ እንደምናዛው ለምሳሌ ሁላችን በእጃችን የምንጫወትባቸው ነገሮች ይኖራሉ አይደለም? እነሱ እንዲመጡ አድርገዋል እና ተሳክቶላቸዋል። ስለዚህ ምናልባት አዎ ምናልባት እንግዲህ ወደፊት በዚህ ይሄ እንግዲህ ገና መጀመሪያው ነው አይደለም?
በጣም ወደ ሰው ለማቅረብ ነው።
ወደፊት ግን ልክ እየሄደ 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 ሲመጣ ምናልባት ከዚህ በላይም ልክ ሰውና ሮቦትን መለየት የማንችልበት ደረጃ ልንደርስ እንችላለን።
አዎ በጣም ለሰው የቀረበ የሚመስል።
እዛ ደረጃ ድረስ ነው የሚያስቡት እነሱ። እንዴት ከባድ እንደሚሆን መገመት ይቻላል።
ምኑ ነው የሚከብደው?
የቴክኖሎጂው ነገር ነው።
እኮ ከባድ ከባድ አይደለም።
ከባድ ማለት ከሀሳቡ ክብደት አንጻር ነው።
አዎ የመጠቀ ለማለት ነው ማለት እንደዛ ካልሆነ የሚከብድ ነገር አይኖርም።
አመሰግናለሁ። አዎ አዎ ትልቅ ነገር ነው።
አዎ ሌላው በዛኛው ሳምንት እንግዲህ ከውጭ የመዝናኛ ጉዳይ አነጋጋሪ የነበረው የነ ጆኒ ዴፕ እና የአምበር ኸርድ የድሮ ባልና ሚስት የነበሩት የፍቺ ተለያይተዋል። ከዛ በኋላ የስም ማጥፋት ክስ አንዱ አንዱ ላይ መስርቶ ያው ለ6 ሳምንታት ፍርድ ቤት ሲከራከሩ ነበር አይደለም?
አዎ በጣም።
እና መጨረሻ ላይ ያው እሱ አሸናፊ ሆኖ ተቋጭቷል። እሱ ነበር አንዱ አነጋጋሪ የነበረው። አንድ ሰውዬ ግን ያደረገው ነገር ምናልባት አይተሽ ሊሆን ይችላል። ሌሪ ፎርማን የሚባል ሰው የሚኖረው ኬንታኪ የሚባል ግዛት ነው። ይሄ ፍርድ ሂደቱ ደግሞ ሲደረግ የነበረው ቨርጂኒያ ነው እና እዛ እየሄደ ያው ሰዎች መከታተል ይችላሉ። ክፍት ነው፣ በቴሌቪዥን የሚተላለፍም ነበረ እና እዛ እየሄደ ማስታወሻዎችን ይመዘግብ ነበር። ቁጭ ብሎ እያንዳንዱን ማስታወሻ ይይዝ ነበረ እና የተወሰኑ ቀናትን ከታደመ በኋላ ማስታወሻዎችን ይዞ ተመልሶ ወደ ሀገሩ ተመለሰ እና በኋላ ደግሞ ለሌላኛው ዙርም ሲሄድ ጓደኞቹ ናቸው ያነሳሱት። በቃ አሪፍ ነው የመዘገብከው ማስታወሻና በደንብ ሰፋ አድርገህ የያዘው ብለውት እና ምንድነው የሚያደርገው? ያው በቴሌቪዥን የሚታየው አለ፣ ግን ደግሞ ዓለም የማያየው ፍርድ ቤት ውስጥ ላለ ሰው ደግሞ የተለያዩ ነገሮች አሉ።
አሀ።
ለምሳሌ ዳኛው እንዲህ አደረገ፣ ዞሮ እሱን አየው፣ ተቆጣ ነገር፣ እሷ የሆነ ተበሳጨች፣ እንደዚህ የሚሉ ማስታወሻዎች እና በእያንዳንዱ ቀን እስከ 20 ገጽ ማስታወሻ ይይዛል። በቃ ዝርዝሩ ማለት ነው ምን ይመስል እንደነበረ። እና ያን ከጨረሰ በኋላ አሁን ልክ ያው ነገሩ ሁሉ ሲያልቅ ባለፈው ሳምንት ያንን የማስታወሻ ደብተር eBay ላይ አወጣው። በቃ ግዙ ብሎ፣ አዎ፣ 15,000 ተሸጠ።
ለጨረታ።
አዎ፣ ወደዛ የሚቀርብ $15,000። ስለዚህ አሪፍ ሀሳብ ነው። ግን እሱ ገንዘቡን ለእርዳታ ድርጅቶች እሰጣለሁ ብሏል። ለራሴ አልፈልገውም ብሏል።
በጣም ደስ ይላል።
አዎ፣ ሀሳቡ ግን ደስ ይላል።
በጣም። እሺ፣ ሌላ ብዙ አነጋጋሪ የነበሩ ጉዳዮች አልነበሩም።
አልነበሩም።
አዎ።
ስለዚህ ሌሎች ሌሎች ነገሮች እናነሳለን። የጥናት ጉዳይም አለ። የጥናት ማህደሩ በኋላ የምናነሳው እጠይቅሻለሁ። ጥያቄዎቹን እየጠየቅኩሽ ነው። ከዛ ጥናቱ ምን አለ ደግሞ መልሶቹን ምነግርሽ ማለት ነው። ስለዚህ ተዘጋጂ፣ ስንመለስ እናነሳዋለን።
በምን ዘርፍ ልዘጋጅ?
አይ ምንም መዘጋጀት ለነገሩ አይጠበቅብሽም። ዝም ብለሽ ጠብቂም ብቻ፣ ምንም መዘጋጀት አያስፈልገውም።
እሺ።